الله تعالى وبركاته. يقول الله سبحانه وتعالى: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። አላህ ስብሓነሁ ወተዓላ በቁርአኑ ላይ የሚለው ከእናንተው ከዜጋችሁ የሆነ፣ ከእናንተው ጎሳ የሆነ ነቢይ በእርግጥ መጥቷችኋል። عزيز عليه በሱ ላይ የሚከብድበት፣ ما عنتم عنتكم የእናንተ ችግር፣ የእናንተ ስቃይ፣ የእናንተ አበሳ የሚጨንቀውና የሚከብደው የሆነ መልእክተኛ ልከንላችኋል ይላል አላህ ስብሓነሁ ወተዓላ። ነቢዩን ዓለይሂ ሰላቱ ወሰላም የኡመታቸው ጉዳይ፣ የህዝቡ ጉዳይ የሚያሳስባቸው፣ ሰዎች ወደ ጀሃነም ይገባሉ ብለው የሚጨነቁና የሚፈሩ፣ በጣም ለእኛ ለአማኞች በተለየ ደግሞ አዛኝ ሩሩ የሆኑ መልእክተኛ ልኬላችኋለሁ ሲለብል አላህ ስብሓነሁ ወተዓላ በቁርአኑ ላይ ያስቀምጣል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለሌላውም ክፍል ወደ ኢስላም እንዲመጡ፣ ጀነትን እንዲያገኙ፣ ከእሳት እንዲድኑ፣ አላህን በብቸኝነት እንዲያመልኩ በጣም ጉጉት ነበራቸው። በጣም ያስተምሩ ነበረ። ሌሎቹም ማህበረሰቦች ይሄን ነገር አንቀበልም ቢሉ እንኳን በኃይል ነቢዩ ዓለይሂ ሰላቱ ወሰላም በጥበብ፣ በልመና፣ በማለዘብ ለብዙ ዓመት 13 ዓመት ገደማ ላይ መካ ላይ ነቢዩ ዓለይሂ ሰላቱ ወሰላም ህዝቡን ወደ እስልምና ሲጠሩ የነበሩ ናቸው። አላህ ስብሓነሁ ወተዓላ ይሄንን ነው ዓዚዙን ዓለይሂ በሱ ላይ ይከብድበታል። የእናንተ ጥፋታችሁ፣ የእናንተ አደጋ ላይ መውደቃችሁ የሚከብድበት የሆነ መልእክተኛ ነው የላኩላችሁ ይላል አላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ለሰዎች በጣም አዛኝ ናቸው። ለሰዎች ያዝናሉ። እንደገናም ደግሞ ሩሩ ናቸው። ለአማኞችም እንደዚሁ ማለት ነው። በእስልምና ላይ ለሚኖሩ እንደገናም ደግሞ ከእስልምና ሃይማኖት ውጭ ላሉትም አዛኝ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። እዝነታቸው በምንድን ይገለጻል? ነቢዩ ዓለይሂ ሰላቱ ወሰላም እንኳን ለሰው ልጅ አይደለም እዝነታቸው፣ በል ተዐደት ዛሊከ ኢለል ሐየዋኒ ወልጀማድ። ነቢዩ ዓለይሂ ሰላቱ ወሰላም እዝነታቸው ለሰው ልጅ ብቻ አይደለም፣ እንደውም ራሱ ለእንስሳዎችም ያዝናሉ እንደሚታወቀው። ለማንኛውም ሩህ ለሌለው ግዑዝ ነገርም ያዝኑ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ፈቀድ ተኸለቀ ቢኹሉቂ ረሕማ፣ ነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባራቸው፣ ጠባያቸው እዝነት ነበር። ነቢዩ ዓለይሂ ሰላቱ ወሰላም ለዓለም እዝነት አድርጎ አላህ ስብሓነሁ ወተዓላ የላካቸው መልእክተኛ ነበሩ። ሙእሚንህም ወካፊሪህም፣ ለሙእሚንም ከምእምናን ውጭ ላለውም ለሁሉም አዛኝ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ሊአነሁ ጃአ ቢሰዓደቲ ልኩብራ፣ ነቢዩ ዓለይሂ ሰላቱ ወሰላም ትልቅ በሆነ ስኬት ነበር የመጡት። ወነጃቲ ሚነ ሽቃወቲ ልአኺረቲ ወልኡላ፣ ዱንያ ላይም የተበላሸ ህይወት ላይ እንዳንኖር፣ አኼራም ላይ ደግሞ እንዲሁ ጀነት እንድንገባ ነቢዩ ዓለይሂ ሰላቱ ወሰላም ጥሩ በሆነ እስልምና ነው የመጡት ነቢዩ ዓለይሂ ሰላቱ ወሰላም። ወዓለመሁም በዕደል ጅሃላ፣ ነቢዩ ዓለይሂ ሰላቱ ወሰላም ከመጡ በኋላ የሰው ልጅ ድንቁርና ላይ ነበረ። ከዛ ከድንቁርና አውጥተዋል፣ አስተምረዋል። ወሀዳሁም በዕደ ደላላ፣ ነቢዩ ዓለይሂ ሰላቱ ወሰላም ጥመት ላይ የነበረውን ማህበረሰብ ወደ እውቀትና ወደ ጥሩ ማማ አውጥተውታል ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ ሲናገር ቂለ ያ ረሱለላህ እድዑ ዐለል ሙሽሪኪን፣ ሙሽሪኮችን እስኪ የሆነ ዱዓ አድርጉባቸው፣ ሙሽሪኮቹ አዛ እያደረጉን ነው እና ዱዓ አድርጉባቸው ብሎ ሲጠይቃቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إني لم أبعث لعانا፣ እኔ ተራጋሚ ሁኜ አይደለም የተላኩት፣ وإنما بعثت رحمة፣ እኔ የተላኩት አዛኝ ሁኜ እንጂ ተራጋሚ ሁኜ አይደለም የተላኩት ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ለአቡ ሁረይራ ባወራው ሐዲስ ላይ ይሄንን ተናግረዋል። እንግዲህ መካ ላይ ሲኖሩ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ስቃይ ደርሶባቸዋል። ብዙ አበሳ አለባቸው። አዲስ ነገር ይዘህ መጣሃል፣ ጸጉረ ልውጥ የሆነ ነገር ነው ያመጣኸው እየተባሉ በሚሰቃዩበት ጊዜና እነዚህ ሙሽሪኮች አዛ አደረጉን፣ ዱዓ አድርጉልን ሲባሉ፣ እርገሙልን ሲባሉ እኔ ተራጋሚ አይደለሁም፣ አላህ የላከኝ አዛኝ አድርጎ ነው የላከኝ የሚል መልስ ነበረ የሰጡት ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ባዕደማ ጃአ ቢኑቡዋ፣ ነቢይነትን ይዘው ከመጡ በኋላ በዛ ሰዓት ላይ ብዙ የተበላሸን የሰው ልጅን ገጽታ ቀይረዋል። እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም ለምሳሌ ብለን ብናነሳ ድንቁርና ነበረ፣ መሀይምነት ነበረ፣ አላህ በብቸኝነት አይመለክም ነበረ። ብዙ ጸያፍና ዘግናኝ ስራ ይሰራ ነበረ።
ነቢዩ ዓለይሂ ሰላቱ ወሰላም ከመጡ በኋላ ያንን አስተካክለዋል። ያንን ገጽታ የተበላሸውን ወደ ጥሩ ገጽታ ቀይረዋል። ለምሳሌ ካል ሴት ልጅ በጃሂልያ በድንቁርናው ዘመን እንዴት ትታይ ነበረ ከተባለ እንደ ዕቃ ነበር የሚጠቀሟት አረቦቹ። مثل الأموال፣ ለምሳሌ እንደ ዕቃ እንደ ገንዘብ ነበረ ሴት ልጅን የሚጠቀሙት ማለት ነው። እንስሳ እንደሚሸጥ ይሸጧቸው ነበረ ማለት ነው። ይሄ ብቻ አይደለም፣ እንደፈለጉ በሴት ልጅ ይጠቀሙ ነበር። ልክ እንደ ገንዘብ ወይም እንደ አንድ ዕቃ እንደፈለጉ ይለዋውጧቸው ነበረ ማለት ነው። ግን እስልምና ከመጣ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ጸያፍ ስነ ምግባሮችን አስትተው አርመው የሰው ልጅ ክብር እንዳለው፣ አላህን በብቸኝነት እንዲያመልክ፣ አንዱ ሁሉም ባሪያ ሆኖ አንድ ማዕቡድ አንድ ሀያል ጌታ ማምለክ እንዳለበት አስተምረው የሄዱ መልእክተኛ ናቸው። ከሴት ልጅ ጭቆና ብናነሳ እዛ ላይ كان العرب لا يورثون المرأة፣ ሴት ልጅን ውርስ አያስወርሷትም ነበር አረቦቹ። ويرون أن ليس لها حق في الإرث፣ ውርሻ ላይ ምንም ሐቅ እንደሌላት ነበር የሚያዩት ማለት ነው። በድንቁርናው ዘመን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ሴት ልጅ ውርስ ትከለከል ነበረ። እንደዚሁ ምን ይሉ ነበር? ጎራዴ መሸከም ወንድ ልጅ አድጎ ጎራዴ የሚሸከምና ጠላትን መከላከል የሚችል ወንድ ብቻ ነው ውርስ መውረስ ያለበት እንጂ ሴት ልጅ ውርስ ከማንም አታገኝም የሚል ኃይለኛ ድምዳሜ ነበራቸውና ሴት ልጅ ውርስ አትወርስም ነበር። ይሄ ብቻ አይደለም። وكذلك لم يكن للمرأة على زوجها أي حق፣ በባሏ ላይ መብት የላትም ነበረ። ባሏ ላይ መብት የላትም ነበረ። እንደዚሁ ማለት ነው። የተወሰነ እንኳ ፍች የተቀመጠ የለም። ሶስት ፍች፣ ሁለት ፍች የተባለ ነገር የለም። ይፈታታል፣ ያስገባታል፣ ይፈታታል፣ ያስገባታል። ዒዳ አልቋል የሚባል ነገር የለም። ሁልጊዜ እንዳስቸገራት 100 ፍች ሊፈታት ይችላል፣ መልሶ ያመጣታል። ሌላ ቦታ የራሷን ዓላማ ልትይዝ ስትንቀሳቀስ ነይ ብሎ ያስገባት ነበር። بعدما جاء النبي صلى الله عليه وسلم وبعدما جاء الشريعة الإسلام፣ የኢስላም ሸሪዓ ህግ ጋር ከመጣ በኋላ ግን ሴት ልጅ ማንነቷን አውቃ እንደ ማንኛውም ራሷን በተብቃቃ መልኩ ራሷ ማንነቷን አውቃ ትቀመጣለች ማለት ነው። እንዲህ ብቻ አልነበረ። እንደገና ደግሞ ሴቶችን እንደፈለጉ ያገቡባቸው ነበረ። በጣም ያሳዝናል። አንድ ሰው 30 ሴት 40 ሴት ያገባ ነበር። ምንም ተቸገረች፣ ነጣች፣ በላች፣ አልበላች አይመለከተውም ነበር። ይህም እስልምና ከመጣ በኋላ መስተካከሉን ያገኘ ነው ማለት ነው። ይሄ ብቻ አልነበረም። አረቦች إذا مات الرجل وله زوجة وأولاد من غيرها፣ አረቦች ሌላ አንድ ባል ሁለት ሚስቶች ለምሳሌ ካሉት ከአንዲቱ የወለደው ልጅ እሱ ከሞተ፣ አባትየው ከሞተ ይወርሳት ነበረ፣ ከዛኛው ማለት ነው። እንጀራ እናቱ ይወርሳትና ያገባት ነበረ ማለት ነው። ይህ በጣም የሚገርም ነበር። ልጁ ከልጆቹ ትልቁ ተመርጦ በል ያችኛይቱ ሚስቱን ውረስ ይባላል፣ ይወርሳል፣ አባትየው ከሞተ ማለት ነው። እንዲህ ነበረች ሴት ልጅ በዛ በሰዓቱ ማለት ነው። በሚገርም ሁኔታ ማለት ነው። وكانت العدة للمرأة إذا مات زوجها سنة كاملة። ዒዳ ባሏ የሞተ እንደሆነ አመት ነው የምትቀመጠው ሴት ልጅ በሰዓቱ ማለት ነው። ስትነጣጣ ስትበሳቆል አመት ትቀመጥ ነበረ። ይሄ ማለት ዛሬ ላይ ሸሪዓት እስላም ከመጣ በኋላ ግን ምን አደረገ? ብዙ ማሻሻያዎች አድርጓል። በደንብ ቆንጆ አድርጎ ነው ያስተካከለው ማለት ነው። ቢያንስ 4 ወር ከ10 ቀን የባልን ጉስቁልና መውሰድ እንዳለባት ያስገድዳል። እንዳትቀባ፣ እንዳትሻተት፣ እንዳትወጣ በደንብ አድርጎ ቤቷ ላይ እንድትቀመጥ ያደርጋል። እነሱ ግን አመት ነበር የሚያስቀምጧት። አመት ሲያስቀምጧት የምትለብሰው ልብስ ልዩ የሆነ የመከራ ልብስ እንድትለብስ፣ እንደገና የምትቀመጥበት ቦታ ጉረና ቦታ፣ የማይረባ ቆሻሻ ቦታ እንድትቀመጥ፣ ሽቱ እንዳትጠቀም፣ እንዳትጸዳዳ፣ فلا تمس ماء ولا تقلم ظفرا፣ እንደገና ደግሞ ዙፍር ጥፍሯን እንዳትቆርጥ፣ እንዳትተጣጠብ፣ እንደገና ከሰውነቷ ላይ ጭቅቅትን እንዳታስወግድ ተደርጎ አመት ትቀመጣለች። አመት ተቀምጣ በአመት ትወጣለች። ከዛ በኋላ የፍየል በጠጥ ወይም ኩስ ይሰጣትና ያንን ወርውራ ከዛ በኋላ ነው ተጸዳድታ እንደገና ወደ ትዳር የምትገባው ማለት ነው። እስልምና ይህንን አስተካከለ። እንደገና ሴት ልጅ ወንድ እንዳይጫወትባት ሶስት የፍች ገደብ አስቀመጠ። ሶስት የፍች ገደብ፣ አንድ ይፈታል፣ አንዱ አልቆበታል፣ አንዱ የለም። አሁን ሁለት ይፈታል አለ፣ አንድ ብቻ ቀረው። ሶስቱን ከፈታስ አያገኛት፣ በምንም ተአምር አያገኛት። حتى تنكح زوجا غيره፣ ሌላ ባል እስክታገባ ድረስ ማግኘት አይችልም። ሸሪዓ በዚህ ወሰነ ማለት ነው።
ግን ብዙዎቻችን አሁን ላይ ሴት ልጆች እንደገና ጋብቻው ላይ ስንመጣ ሴት ልጅን ያደረገው አላህ አንዲት አግባ ከቻልክ፣ ካልቻለሳ ይጾማላ፣ ይጾማል፣ ጹም ነው የተባለ። ካልቻለሳ አንዲት ያገባል። ከቻለሳ አሁን ማስተዳደር ከቻለ ሁለት፣ ሶስት፣ አራት፣ ሐደን አዕላ ከፍተኛ ጣራ፣ ከዚህ በላይ ማግባት አይችልም። ዛፍ ቅጠሉ
የእሱ ብር ቢሆን ወርቅ ቢሆን ከአራት በላይ ማግባት አይችልም። ይሄንን በዚህ ደነገገ። شريعة الإسلام ሴት ልጅን አልበደለም። ሴት ልጅን ቆንጆ አድርጎ ማንነቷን አስጠብቆ ያመጣ እንጂ እሷን የበደላት አንድም ነገር የለም። ነቢዩ عليه الصلاة والسلام رحمة للعالمين፣ ነቢዩ عليه الصلاة والسلام ለዓለማት እዝነት ናቸው። ነቢዩ عليه الصلاة والسلام ለሴት ልጅ በተለየ መልኩ አስቸጋሪ ኑሮ ትገፋ የነበረውን ያንንም በዛ ላይ ለእሷም ጥሩ ነገር ሆኖላታል ማለት ነው። ሌላው ምንድን ነው ከተባለ ብዙ ነገሮች አሏቸው እነሱ አረቦች ላይ የሚሰሩ ጋብቻን አስመልክቶ ራሱ በርካታ የሆኑ ነገሮች አሏቸው። የሚገርመው ምንድን ነው? አንዲት ሴት ሶስት አራት ወንድ ይገናኛት ነበር። ከዛ በኋላ ተወለደች፣ ለፈለገችው ወንድ እንካ ብላ ማሳደግ ትችል ነበር። ወንዱ እንግዲህ ተቀላቅሎ ያ ልጅ እንግዲህ የስንት ማለት ነው? ሴት ልጅ ራሱ ስለማያስቡ እኮ ነው። ለአንዲት ሴት ሶስት አራት ወንድ ይለቁና ከዛ ወልዳ ለፈለገችው ትሰጥ ነበረ። ይሄ ራሱ ያስጠላ ነበረ ማለት ነው። ሌላው ይሄ ብቻ ሳይሆን ኒካሁ ሽጋር ምን ይላሉ? ውርስ ይሄ ምንድን ነው? ማጫ የሚባል ነገር አይፈልጉም ነበር እነሱ። ምን ያደርጋል ሰውየው? እኔ ሴት ልጅህን እሰጥሃለሁ፣ አንተም ሴት ልጅህን ዳረኝ ይለዋል። ለውጥ መለዋወጥ። ይህ ከብት አሁን እኔ አንዲት ከብት አለችኝ፣ አንተም ከብት አለህ፣ እንለዋወጥ እንደማለት። ማጫ የሚደርሳት ነገር የለም ነበረ። ይህም በእነሱ ጊዜ የነበረ ነው። ከዚህ በላይ ዘግናኙ ከተወለደ በኋላ ተነ ህይወቷ መቅበራቸው፣ ይሄ ደግሞ ከባድና የሚዘገንን ነበረ። በጃሂልያው ዘመን፣ በድንቁርናው ዘመን በሴት ልጅ ላይ የሚሰራው ደባ ከባድ ነበረ። ከነ ህይወቷ መቅበር የሚለው ነገር ነበረ። ሴት ልጅ መወለዷን ይጠላሉ። ወየድፊኑነሁነ ይደፍኗቸዋል። ፊ ቱራብ አሕያአን በህይወታቸው ይቀብሯቸው ነበረ። ገና ድህነት ይመጣል ብለው አስበው አላህ ሱብሓነሁ ወተዓላ በዚህ ላይ ወቅሷቸዋል። ወኢዘል መውኡደቱ ሱኢለት ሲለብል ወቅሷቸዋል። እና የዛ ጊዜ ስትጠየቅ ምን አይነት መልስ እንዳለ አይታወቅም ሲለብል ቁርአን አልከሪም ይሄው እንግዲህ ወቅሷቸዋል። ከነ ህይወታቸው ይቀብሯቸው ነበር ሴቶቹን። ያው ድህነት ይመጣል ወይ ደግሞ ከተዋጋን ምናልባት ይማረኩና ባሪያ ይሆናሉ የሚል ሀሳብ ስላላቸው በዛ አይነት መልኩ ሴት ልጅ ተነ ህይወት ይቀብሩ ነበረ። ቀይስ ብኑ ዓሲም የሚባለው ሰውዬ ነው። መጀመሪያ ሴት ልጅ ነበረችው። ከሰው ጋራ የሆነ ከሆነ ቡድን ጋር ጦር ገጥሞ ከዛ በኋላ የእሱ ልጅ ተማርካ ሄደች። እሄደችበት ሀገር አገባች። ኋላ ላይ ታረቁ። ታረቁና እኔ አባትሽ ነኝ ነይ ሲላት አልቀበልም አለች። ባሏን መረጠች። ከዛ በኋላ ቀይስ ምን አለ? ካሁን በኋላ ሴት ልጅ ተወለድኩ ከነ ህይወቱ ቀብራለሁ አለ። ወለደ ቀበረ፣ ወለደ ቀበረ፣ 10 ምናምን ልጅ ቀበረ ተነ ህይወታቸው ሴት ልጆችን። አረቦችም ጅል ስለሆኑ ይህን ተከትለው ተጓዙ። ሴት ልጅ መቅበር ማህበራዊ የተለመደ ሆኖ ቁጭ አለ ማለት ነው። ሴት ልጅ ተነ ህይወቷ ትቀበር ነበረ። ነቢዩ ዓለይሂ ሰላቱ ወሰላም በዕደማ ጃአ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ከመጡ በኋላ ግን ሁሉን ነገር እያስተካከሉ ሴት ልጆችም ማንነታቸውን ጠብቀው ወንጀል ከወነጀሉ አላህ ሱብሓነሁ ወተዓላ እንደ ወንዱ ሊቀጣቸው፣ ልብ በሉ፣ መልካም ስራ ከሰሩ እንደ ወንዱ ሷብ ሊሰጣቸው፣ ማንነቷ ተከብሮ እንደው ሰው ሁና ሸኽሰን ሙስተቂላ የተብቃቃይ ማንነቷን ያወቀይ በራሷ የተብቃቃይ ሴት አድርጎ ሸሪዓተል ኢስላም አስቀመጣት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እዚሁ ላይ ስንመጣ ምንድን ነው አንድ የሚናገሩት ሐዲስ አላቸው። የሆነ ሰሃባ ነበርና ግጥም ይገጥማል። ግጥም ሲገጥም በጣም ግጥሙ ቆንጆ ግጥም ነበር የሚገጥመውና ጉዞ እየሄዱ ነበረ እና ግጥሙ በጣም ቆንጆ ሆኖ ሲገጥም ሴቶቹም አብረው ይሄዳሉ። በዛ ሰዓት ላይ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? የአንጀሻ አሉት፣ አንተ አንጀሻ አሉት፣ ሩወይደን ቀስ በል አሉት ነብዩ ዓለይሂ ሰላቱ ወሰላም። ሩወይደከ የአንጀሻ እባክህ ቀስ በል፣ ላ تكسر القوارير ሴቶች ብርጭቆ ናቸው እንዳሰብራቸው፣ ቀስ በል ቀስ ብለህ ነው። እንግዲህ ቃላቱ ይማርክ ስለነበረ ነው። ሴቶችን በዚህ መልኩ እንክብካቤ ነቢዩ ዓለይሂ ሰላቱ ወሰላም ይሄ ብቻ አይደለም። ምን አሉ በሐዲሳቸው ሲናገሩ ማለት ነው። ምን ይላሉ በሐዲሳቸው? ألا واستوصوا النساء خيرا፣ በሴቶች ላይ አደራ መልካምን ስሩላቸው።
እናንተ ወንዶች እንዳትበድሏቸው፣ በመልካሙ እንዲንቀሳቀሱ አድርጓቸው፣ شريعة الإسلام አስለምዷቸው፣ እነሱን እንዳትበድሏቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም መክረዋል ማለት ነው። شريعة الإسلام ተመጣ በኋላ በዛ አይነት መልኩ መክረዋቸዋል ነቢዩ ዓለይሂ ሰላቱ ወሰላም። ለሴቶቹ አደራ አደራ፣ فإنما هن عوان عندكم፣ ሴቶች እናንተ ዘንዳ እንደ ባሪያ አገልጋይ እንጂ ሌላ አይደሉም። እንደዛ አድርጋችሁ ውሰዷቸው፣ ወይ እንደ ምርኮኛ አድርጋችሁ ውሰዷቸው፣ እንዳትበድሏቸው ብለው ባሎችን እንግዲህ የሴት ኃላፊ የሆነ አባት ሊሆን ይችላል፣ ባል ሊሆን ይችላል። ማንም የሴት ኃላፊ የነቢዩ ዓለይሂ ሰላቱ ወሰላም አደራ አለበት ማለት ነው። ስለዚህ ምንድነው ከተባለ ነቢዩ ዓለይሂ ሰላቱ ወሰላም ሴቶችን እስልምና ከመጣ በኋላ ቆንጆ አድርገው አስተካክለዋቸው ነው የሄዱት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለሁሉም መካሪ ናቸው። ለሁሉም እስልምናን ያስይዛሉ። ለሁሉም ወደ ጀነት እንዲመጣ፣ ወደ ኢስላም እንዲመጣ ጥሪ ያደርጋሉ። ከዛ ውስጥ አንደኛውና ትልቁ የሚባለው ነቢዩ ዓለይሂ ሰላቱ ወሰላም በሰዓቱ የተከሰተው ነገር ምንድን ነው ከተባለ ሶሃቦቹ እስልምና እየገቡ ሲመጡ፣ የተወሰነው እየሰለመ ሲመጣ አረቦቹ ተጨነቁ። ይሄ ሰው እኮ ጨርሶ ሊወስድብን ነው። ስለዚህ አቡ ጧሊብን ሂደን ማናገር አለብን አሉና አቡ ጧሊብ ዘንድ መጡ። አንተ አቡ ጧሊብ፣ እኛ ዘንዲያ ክብር አለህ፣ ሸረፍ አለህ። ይህንን የወንድምህን ልጅ ከልክለው፣ እማትከለክለው ከሆነ ግን አሉ፣ የእኛን ጌቶች እያቋሸሸ እንደገና ወጣቶቻችንን ወደ እስልምና እያስገባ እያስቸገረን ስለሆነ እማትከለክለው ከሆነ እሱንም አንተንም እንፋለመሃለን አንዳችን እስትንጠፋ ድረስ ብለው በቁርጥ ነው የነገሩት ለአቡ ጧሊብ ማለት ነው። አቡ ጧሊብ ይህንን ያሉት ጊዜና መላልሰው መላልሰው ሲነግሩት ነገሩ ከበደበት። ነብዩን ጥሪ ያደረገ፣ ና ሙሐመድ አለው። መጡ። ነብዩ ዓለይሂ ሰላቱ ወሰላም እሱ ዘንድ ያቀረቡ ከላም ምን አላቸው? ወላ ቱሐሚልኒ ማ ላ ኡጢቅ፣ አንተ ሙሐመድ የማልችለውን ነገር በስተርጅና አታሸክመኝ። እነዚህ ወገኖች ተቆጥተዋል፣ በጣም ተናደዋል። ይሄ ዳዕዋህ መቆም አለበት እየተባለ ነው። ስለዚህ ምን ትለኛለህ ብለው አቡ ጧሊብ ጥያቄ ያቀረቡ። ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ተከታተሉ። ምን አሉ? ያ ዓሙ፣ አጎቴ ሆይ አሉት፣ ወላሂ በጌታዬ ይሁንብኝ፣ ለው ወደዑ ሸምሰ ፀሐይን ቢያስቀምጡ፣ في يميني በቀኝ እጄ፣ እንደገና ደግሞ والقمر ፀሐይን في يساري በግራዬ ቢያስቀምጡልኝ፣ على أن أترك هذا الأمر ይህን ነገር ልተወው ብለው፣ ይህን ዳዕዋህን አቁም ብለው ይህን ያክል ነገር ቢያደርጉልኝ ምንም የምተወው አይደለሁም። አዎ፣ ما أتركه የምተወው አይደለሁም አሉና ወይሄ አጎቴ ይንከባከበኝ ነበረ፣ ዛሬስ ደከመ መሰል አሉና ثم استعبر وبكى አለቀሱ። ነቢዩ ዓለይሂ ሰላቱ ወሰላም አለቀሱና ወጣው ሄዱ። وقام ወጡና መሄድ ሲጀምሩ ጠራቸው። ቀልቡ አዘነ እንደገና። ከዛ ተመልሰው መጡ። ከዛ ምን አላቸው? يا ابن أخي የወንድሜ ልጅ ሆይ፣ فقل ما أحببت የፈለግከውን ተናገር ችግር የለም በሚል ይህንን አቀረበላቸው ማለት ነው። የፈለግከውን መናገር ትችላለህ፣ ችግር የለም፣ አብሽር፣ እኔ መቼም መስሎኝ አቅርቤ ያለሁኝ፣ ካሁን በኋላ የፈለግከውን መናገር ትችላለህ። ይሄ እንግዲህ ምንድነው ከተባለ ዳዕዋ ኢለ ተውሂድ ነው። ወደ አላህ ሱብሓነሁ ወተዓላ ጥሪ ማድረግ የሚባለውን ነገር እነሱ በደንብ አድርገው ይጠሉት ስለነበረ፣ ከአላህ ውጭ 360 ጣዖት ያመልኩ ስለነበረ፣ ያ ሊያከትምባቸውና ሊመናመንባቸው ስለሆነ ይህንን በጣም ሩጫ አድርገው ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ግን ፀሐይን በቀኝ እጄ ጨረቃን በግራ እጄ ቢያደርጉ ይህን ነገር ልተውላቸው ከሆነ እምተወው አይደለሁም። ምክንያቱም ትእዛዙ ከአላህ ዘንድ የመጣ ነው፣ በቀላል ነገር ተደልሎ የሚተው አይደለም ሲሉ ነቢዩ ዓለይሂ ሰላቱ ወሰላም በኃይል ያስተምራሉ። ነቢዩ ዓለይሂ ሰላቱ ወሰላም ሲያስተምሩ እንዲህ አድርገው ነው ሲያስተምሩ የነበረው። ከቦታ ራሱ ዳሩል አርቀም የሚባለው ቦታ ላይ መርጠው ሰሃበተል ኪራምን ወደዛ ቦታ እየወሰዱ ያስተምሯቸው ነበረ። ዲነል ኢስላምን በደንብ አድርገው ያስተምሩ እንደነበረ ነቢዩ ዓለይሂ ሰላቱ ወሰላም ዳሩል አርቀም ላይ ተዚህ ከመካ ሰዎች አይን ሰወር ያለ ቦታ ነበረች። እዛ ላይ ወስደው ነው ለይል ላይ ሲያስተምሯቸው የነበረው። ላኢላሃ ኢለላህ ሲያስተምሯቸው ነበር። ሶላት እንዴት እንደሚሰገድ ያስተምሯቸው ነበር። ሶላት እንኳ ይሄ ፈርዱ ሶላት አምስት አውቃት ሶላት ባይመጣ እንኳ ሶላት ይሰገድ ስለነበረ ያንንም ያስተምሯቸው ነበረ። በዛ አይነት መልኩ
ተራራ ላይ ወጡና ከዛ በኋላ ጥሪ ያደረጉ፣ ያ ሰባሓ፣ ያ ሰባሓ፣ እባካችሁ ጠዋት ላይ እንግዲህ ያ ሰባሓ የምትባለው ንግግር
ጠዋት ላይ አደጋ ሲመጣ የምትነገር ቃላት ነች። ሁላቸውም ተሰብስበው ሲመጡላቸው ነቢዩ ዓለይሂ ሰላቱ ወሰላም የዛ ጊዜ ሁሉንም ጠርተዋቸዋል። ሁሉም ተሰብስበው መሄድ ያልቻለ መልእክተኛ እየላከ ሁሉም እዛ ሶፋ ተራራ ላይ ሁሉም ተሰበሰበ።
ነቢዩ ዓለይሂ ሰላቱ ወሰላም እጃችሁን አምልጡ በሚል ነው። በጣም ከሊመቱ ኢንዛር የማስፈራሪያ ቃላት ነበረችና ሁላቸውም ሲመጡላቸው ምን አሏቸው? اشتروا أنفسكم ነፍሶቻችሁን ለውጡ፣ ግዙ፣ Wow ነፍሳችሁን ግዙ፣ ነፍሳችሁን ከሳት አድኑ፣ أنقذوا أنفسكم ነፍሳችሁን ከሳት አድኑ ብለው ነቢዩ ዓለይሂ ሰላቱ ወሰላም መከሩ። فإني لا أملك لكم من الله ضرا ولا نفعا፣ እኔ ከአላህ ዘንዳ ምንም የምጠቅማችሁ ነገር የለኝም። እናንተ ነፍሳችሁን አድኑ፣ ሽርክን እራቁ፣ ቢድዓን እራቁ ብለው አስተማሩ ነቢዩ ዓለይሂ ሰላቱ ወሰላም። ላኢላሃ ኢለላህን አስተማሩ። በብቸኝነት አላህ ብቻ ነው ሊመለክ የሚገባው የሚለውን አስተማሩ። ከአላህ ውጭ ማንም ሊመለክ አይገባም የሚለውን አስረግጠው የዛ ጊዜ ላይ አስተምረዋል። ሲያስተምሩ ግን ሁሉንም ጎሳ ተጣርተው ተጣርተው ነው ያስተማሩት። ያ በኒ ሙራ በማለት ጥሪ አድርገዋል። ያ በኒ አብዲ መናፍ በማለት ጥሪ አድርገዋል። ይህ ብቻ አይደለም። እንደገና ደግሞ ወኸሳ በልዩ መልኩ ደግሞ ስማቸውን እየጠሩ ጎሳውን እየጠሩ እንደገና ደግሞ በልዩ መልኩ ደግሞ ስማቸውን እየጠሩ ነቢዩ ዓለይሂ ሰላቱ ወሰላም ከሳት አድኑ ብለዋል። ከዛ ላይ ከጠሩት ያ ዓባሱ እብነ አብዱል ሙጠሊብ፣ አንተ አባስ የአብዱል ሙጠሊብ ልጅ የሆንከው እያሉ እንግዲህ መክረውታል። እሱንም لا أغني من الله شيئا ከአላህ ዘንድ ምንም አላብቃቃህም፣ አንተ ተውሂድን ያዝ፣ ላኢላሃ ኢለላህን ያዝ፣ ከአላህ ውጭ የሚመለክ አንድም ነገር የለም። ወደ ጠንቋይ መሄድ፣ ወደ ደም ማፍሰስ፣ ወደ ዛር ማምለክ፣ እንደገና ደግሞ ቀብር አምልኮት መሄድ፣ ምንም ቢሆን ከአላህ ውጭ ማንም መልካም ነገር የሚሰጥ የለም። ማንም መጥፎ ነገር የሚከላከል የለም። ቀብር አምልኮት አሁን ወደፊት ይመጣል። አሁን ላይ ልንገራችሁ፣ ይቺ ፍርሷ እንዳለች ማለት ነው። ቀብር አምልኮት በመኪና ነቂስ እየሄደ ይሄዳል። ምንድን ነው የሚፈልገው? እዛ ልጅ ይሰጡኛል ብላ ነው የምከደው። ሀብት ይሰጡኛል ብሎ ነው ሰውየው የሚሄደው። ህመምተኛ ይድናል ብሎ ነው የሚሄደው። ይሄድና አፈር ቆጥሮ ነው የሚመጣው። የሚያሳያችሁ ይሄ የላኢላሃ ኢለላህ ሰው ሙስሊም የሆነ ሰው ቀብር አምልኮት ሂዶ ቀብር ዙሮ እባክሁ ድረሱልኝ ብሎ እንግዲህ ተውሂድና እኛ ወይት ላይ ነው ያለ ነው። التوحيد في واد ተውሂድ ሌላ ቦታ ነው ያለው። ላኢላሃ ኢለላህ ሌላ ቦታ ላይ ነው ያለው። እኛ ደግሞ ያለነው ሌላ ቦታ ላይ ነው። አልተገናኘንም ማለት ነው። ስለዚህ ላኢላሃ ኢለላህ ብሎ ያመነ ሰው ወደ ጠንቋይ አይሄድም፣ ወደ ደጋሚ አይሄድም፣ ወደ ቀብር አምልኮት አይሄድም፣ በሙት አይረዳም። ተውሂድ ያለው ሰው አላህን ብቻ ነው የሚፈራው። አምልኮት ለሱ ብቻ ነው የሚሰጠው። ፈጣሪ እሱ ብቻ ነው ብሎ ነው የሚያምነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን በደንብ አድርገው መከሯቸው።
ፋጢማን ራሱ يا فاطمة بنت محمد፣ አንቺ ፋጢማ የሙሐመድ ልጅ የሆንሽው እኔ አላህን በብቸኝነት አምልኪ፣ ከዚህ ውጭ ግን እኔ ምንም የማዋጣሽ ነገር የለኝም በሚል ልጃቸውን ፋጢማን መክረዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ምንድን ነው ከተባለ ለሚወዷት ለልጃቸው አላህን በብቸኝነት አምልኪ፣ እኔ ከአላህ ዘንዳ የማዋጣሽ ነገር የለኝም ካሉ ይሄ ለእኛ ትልቅ የሆነው ምክር ነው። ተውሂድ መያዝ አለብን። ከተውሂድ ውጭ ሌሎች ነገሮች አያዋጡንም። ነቢዩ አዛኝ ናቸው የተባሉት ለእኛ ተውሂድን ስላስወረሱ ነው የሚለውን እዚህ ላይ ማስቆም እፈልጋለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።